ከነቁስሉ በግንድ ጠርቆ ያሰረው ሰውዬ ራሱን እንዳያጠፋ ቶሎ ብሎ ይቆረቆርለታል። ለዚያ ይጨነቅ ነበር። ከዚያ በኋላ ደጁ እንደተዘጋ ነው የተከፈተ። እናንተ ቆይ ማን ናችሁ? የእግዚአብሔር አገልጋዮች ነው። ሄዶ ሰገደላቸው። እባካችሁ ነፍሴ እንድትድን እርዷት አላቸው። ተነስና በኢየሱስ ክርስቶስም ተጠመቅ ከነ ቤተሰብ ትድናል። ቤታቸውን ወሰዳቸው፣ ቁስላቸውን አጠበላቸው። እሱ ተጠመቀ ከነ ቤተሰቡ ክርስቲያን። አያችሁ፣ እሱ የስጋቸውን ቁስል አጠበ፣ እነሱ የነፍሱን ቁስል አጠቡ። ይህን አድርጉ። ይኸው ቆስላችሁ ቁስል የሚያጠብ እንባ የሚያብስ ዘመድ ባይኖራችሁ ምስጋና ዘመድ ይሰጣል። ዘመድ ሰጣቸው። ለቅዱስ ጳውሎስ ቁስል የሚያጠብ ዘመድ ሰጣቸው። ማንን የሰጣቸው? ራሱን አስሮ የሚጠብቃቸው የእስር ቤት ዘበኛ፣ ራሱን ወታደሩን፣ ጠላታቸውን ቁስላቸውን የሚያጥብ አደረገላቸው። ከዚያ በነጋው ውጡ ብሏቸዋል። ሌሊት ደግሞ ውጡ ብሏቸዋል። አንወጣም አለ ቅዱስ ጳውሎስ። የእሱ ብልሃት መቼም ተቆጥሮ ያለ አንወጣም። ሌሊት ደግሞ ወስደው ገደል ሊጥሉን ነው። በዚያውስ ላይ እኛ ሮማውያን ነን። ሮማውያን ሰዎችን እንዴት ገደል ሊጥሉን ነው አለ። ብልሃቱ ነው። በጊዜው የሮም ዜግነት ያለው ሰው አይነካም። ከዚያ በኋላ ዜግነቱን ሲናገር ወዮላችሁ ያሰርናቸው ሰዎች ሮማውያን ናቸው፣ ሮማውያን ናቸው። ሮማዊ ዜግነትን ያሰረ ወይም የሰደበ ራሱ የዚያን ጊዜ ይሰቀላል። እንዲፈቱ ተደረገ። ተፈተው በነፃነት አስተማሩ። ለዚያች ነፍስም ነፃነትን ሰጡ። ዘመድ በሌለበት ዘመድ፣ ጠያቂ በሌለበት ዘመድ፣ በር ከፋች በሌለበት በር የከፈተ ኃይል ምስጋና ነው። ምስጋና ቁስላችሁን ያድርቅላችሁ፣ እንባችሁን ያብስላችሁ፣ የተዘጋባችሁን ነገር ሁሉ ይክፈትላችሁ፣ ከታሰርንበት ሁሉ ነፃ ያወጣል። ነፃ የሚያወጣን እግዚአብሔርን ማመስገን ነው። ጸሎት ነፃ ያወጣናል። የነፃነት ባለቤት ልዑል እግዚአብሔር ሁላችንም በዓለም ያለነው ሁሉ ከታሰርንበት የኃጢአት፣ የልማት፣ የክፋት፣ የድንቁርና፣ ያለመደማመጥ የዚህ ሁሉ ማሰሪያ ኢትዮጵያን ሁሉ በአዲሱ ዓመት ይፍታልን። የዚህ ሁሉ መፍትሄ። ስለዚህ ምስጋና የችግር ሁሉ ምንድን ነው አልኳችሁ? መፍትሄ ነው ማለት ነው እንግዲህ። ስለዚህ ብንራብ ምግብ ነው፣ ብቸኛ ብንሆን ዘመድ ይሰጣል፣ ብንታመም ይፈውሳል፣ እጥፍ በረከት ያድላል፣ እድሜ ያረዝማል፣ ጠላት እንዳይዘን ያደርጋል፣ ድዊ ይፈውሳል፣ አጋንንትን ያረቃል፣ የስጋም የነፍስም ነፃነት ይሰጣል። መጨረሻ ላይ ከእግዚአብሔር ጋር ያኖራል። ያኖረን። ለጸሎት እንነሳ።